ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። እንግዲህ እንዲህ እንዲህ እያለ ለ2 ወራት ስናስኮመክማችሁ የቆየነውን The Last Kingdom የተሰኘውን ገራሚና ወዳችሁታል ብለን የምናስበውን ተከታታይ ፊልም መዝጊያው ክፍል ላይ ደርሰናል። አብራችሁን እስካሁን በ comment ም በ like ም ስታበረታቱ ለነበራችሁ ሁላ ክበሩልን ብለን በቀጣይም እንዲሰራላችሁ የምትፈልጉት movie ም ካለ ከታች comment ላይ ማስቀምጡልን። ይመቻችሁ። በባለፈው ክፍል በ Last Kingdom የኤድዋርድ የሳክሰን ጦርም በኤድዋርድ እየተመሩ ወደ ቤበንበርግም አምርተው ኤትሌምንና ኤልፍዌንን ስጡን ካልሆነ ወየውላችሁ ብለው እንዳስፈራሩ፣ ውስጥ ሳይታዩ ከገቡት እነ ኡትሬድ መሀልም ፊናንና ሲትሪክም እንደተያዙ፣ አቃጣሪው ሄስተንም እንደተገደለ፣ ኤልስዊዝና ኤድዝም የኡትሬድ ልጅ ስቶሪያም ጋር አምርተው እርዳቷን እንደጠየቁም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኤድዋርድም ለላከው ኤትልስቴን እነ ዊትጋርም ተቃውሟቸውንና አለመስማማታቸውን አሳይተው በኤልፍዌንም በኩል ለማስፈራራት ኤልፍዌንን ከኮንስታንቲን ተቀብለው ወደ ላይ ለመውጣትና ለማሳየት ሲዘገጃጁ፣ ንጉሥ ኮንስታንቲንም ኤድዋርድ አሁን ላይ ፈልጎ የመጣው ኤትሌምንና ኤልፍዌንን ብቻም ስለሆነ ኤትሌምን ሰጥቶ በኤልፍዌን ጉዳይ ደግሞ ተደራድሮ በእሷም በኩል ሰላምን አውርደው ግዛቱን ለማስፋት ቢያቅድም ኤትሌም እየተደናገጠ ያንተ ጦር እየመጣም ስለሆነ ልክ እንደደረሱ የኤድዋርድን ጦርም ደምስሰነው መርሲያን ግማሹንም መምራት ትችላለህ፣ ያንተም ይሆናል እያለም ይደልለዋል። ዊትጋርም ከረዳቱ ጋር ሆኖ ወደ ላይ ኤልፍዌንን ይዘዋት ወጥተው በእሷ በኩል ሊያስፈራሩ ሲሞክሩ ኤልኤልምም ያንን እንዳየ በቃ እናፈግፍግ፣ ሰላም እናውረድ ቢልም ኤድዋርድ ግን በፍጹም በማለቱ ዊትጋርም በንዴት ኤልፍዌንን ወደ ታች ወርውሮ ሊጥላትና ሊገላትም ሲያስብ ከኋላም ኡትሬድ ደርሶበት በስለት እያስፈራራው ኤልፍዌንን ነፃም አውጥቶ በሩጫም እንድታመልጥ ካደረገ በኋላ እሱም cousin ኑ ዊትጋርን በእርግጫ በመጣል ቦታውን ለቆም ያመልጣል። እየሸሸን በነበረበት ሰዓት ታስረው የነበሩትና ጠባቂዎቻቸውን ገለው ካመለጡት ከነ ሴትሪክ ጋርም ተገናኝቶ እነሱም ሂልድን እንዳገኟትም እያሳዩት ሂልድም ታዲያ የሄስተንን ሞትና አሟሟት እንዳልከዳቸውም ስትናገር ኡትሬድም እየተገረመ በስተመጨረሻ ሄስተንም ቫልሃላ ላይ በደስታም ይቀበሉታልም ይላል። ዊትጋርም በንዴት ወደ እነ ኮንስታንቲን አምርቶ ኡትሬድ ተብየው እዚህም እንዳለ እየተናገረ በወታደሮቹም ሲያፈላልገው ኤትሌም እየተደናገጠ የልጅ ልጁ ኤልፍዌድንም ወደ እሱም እንዲመጣለትም እያዘ ለመደበቅም ያስባል። በርም ላይ የኤድዋርድ ወታደሮችም በግንድ በሩ ለመገንጠል እየታገሉ ከላይም የዊትጋር ረዳት ወታደሮቹን እየመራ በቀስት እንዲሁም በጋዝም እያደረጉ ሊያቃጥሏቸውም እየሞከሩ ሲያቅታቸው ከርቀት ግን የኮንስታንቲን ጦር ሲመጣ ከላይ ትቃጠል ያላት ቤተ ክርስቲያን ስትቃጠልም አይቶ በደስታ ተርፈናልም እያለም ይናገራል። እኛም የኮንስታንቲን ጦርም እዛ ቦታ ላይ እንደደረሰ ከነ ኤድዋርድ በኋላም እየተቃረቡም እየመጡም እንዳሉም እናያለን። በለው ውስጥም ላይ እነ ኡትሬድ ከኤልፍዌን ጋርም ከርቀት እየተያዩ አብሯቸውም ያለችው ሂልድንም ኤልፍዌንን ይዛ በባህሩ በርም አድርገው ወጥተው ባህሩ መሀል ራቅ ብሎ ጀልባ ይዞ እየጠበቃቸው ወዳለው ቄሱ ፔርሊንግም ይዛት እንድትሄድ ኃላፊነት ሰጥተዋት የምትፋለምበትንም ሻሙላ ሴትሪክም ሰጥቶም ይልኳታል። እነሱም ታዲያ እታች ያሉትን ኤትሌምንና ንጉሥ ኮንስታንቲንን ሊፋለሙና ወታደሮችን ሊያዘናጉ አስበው እየወረዱ ሳሉ የዊትጋር ረዳት እዛም ደርሶ የኮንስታንቲን ጦር እየመጣም እንዳለም ተናግሮ የኤድዋርድ ጦርም በሩን ሊገነጥሉት መቃረባቸውን ሲናገር እነ ኡትሬድም ከላይ ሆነው ይህንን እየሰሙ ሲደናገጡ ንጉሥ ኮንስታንቲንም አሰብ አድርጎ የባህሩን በር ክፈቱት፣ መሸሽ የሚፈልጉ ወታደሮቹም ካሉ ይሽሹ፣ እንዲሸሹም አድርጉ፣ ከላይ ያሉ ጠባቂዎችንም ወደ ታች እንዲወርዱም ካደረጋችሁ በኋላ እነ ኤድዋርድን የሸሸንና ያፈገፈግን አስመስለን አዘናግተን ከኋላም ከፊትም እናጠቃችኋለንም የሚል ሀሳብ አምጥቶም ያዛል። ወዮ ሂልድም ኤልፎይንን ይዛ በባህሩ ዳርቻም ሊያመልጡም ሲቃረቡ ያገኛቸው ወታደርም ሊገላቸው ተቃርቦ ተፋልመውም ረተውም ገለው ሊሸሹ ሲሉ ሌሎች ወታደሮች እየተሯሯጡ በእነሱ በኩል አልፈው በባህሩም በር ሲሸሹም እያዩም ይገረማሉ። ኮንስታንቲንም ከላይ ያሉ ወታደሮችን ወደ ታች እንዲወርዱም አድርጎ እየተጠባበቀ ኡትሬድም ለነ ኤድዋርድ ከርቀት ነገሩን ለመናገር ቢሞክርም እያቃተው ለኤድዋርድም ኤልኤልም በባህር መውጫም በኩል ያየውን መጥቶም ተናግሮ ወታደሮች እየሸሹም ስላሉ ኤድዋርድም በቃ ቤበንበርግን ተቆጣጥረናታልም በማለት ወታደሮቹን እየመራ ወደፊት ገና ጉዞ ከመጀመራቸው ከኋላ የደረሱት የስኮቶቹን ጦሮችም ያጠቋቸዋል። የኤድዋርድ ጦርም ግራ ተጋብተው መልሰው ፊታቸውን አዙረው የተሰነዘረባቸውን ጥቃትም ለመመከት ይሞክራሉ። ንጉሥ ኮንስታንቲንም ልክ ይህን እንደተረዳ ዋናውን በር አስከፍቶ ፊት ለፊት ያሉትን የሳክሰን ወታደሮችም እየጨፈጨፈ ወደፊት እነ ኤድዋርድ ጋር አምርተው ሙሉ የኤድዋርድ ጦርን ከበዋቸው እየገፏቸው ወደ ገደሉም እያስጠጉ ወታደሮቹን ከገደሉ እየወደቁ እንዲሞቱም እያደረጉ ሙሉ እንደዛም ሊያስወግዷቸው ሲቃረቡ ኤድዋርድም ይህን ተረድቶ ወታደሮቹን ወደፊት ግፉም እያለ ሞራል ሊሰጥ ቢሞክርም እያቃተው ኤልኤለምም ወደፊት ወጥቶ ሊፋለም ቢልም በኃይል ተመቶ መሬት ወድቆ ራሱን እንደሳተም ይቀራል። ከቤበንበርግም ላይ እነ ኡትሬድ ያንን ከርቀት እያዩ የሚያደርጉት ግራ ገብቷቸው በጭንቀት ይመለከታሉ። ኡትሬድም ጫካ ውስጥ ልጁ ስቶሪያን ከጦሯ ጋር አይቶ በፍጥነት በፈረስም አድርገው ወደ እሷም ይገሰግሳሉ። የኤድዋርድ ጦርም አሁንም ወደ ገደሉ በግዴታ እየተገፉ መውደቃቸውን ሲቀጥሉ ኡትሬድም ልጁ ስቶሪያና ጦሯም ጋር ደርሶ ልትመለስ እንደሆነ አይቶ ያስቆማት። እሷም ጦርነቱ እኮ አብቅቷል፣ ኤድዋርድም ተሸንፏል፣ ተስፋ ቁረጡ፣ ልንረዳችሁ አንችልም ብትለውም ኡትሬድ ግን ገና አላበቃም። አሁን ካልረዳሻቸው ታዲያ የአንቺ ወንድም ኤትልስታይን፣ ኪላፍ፣ ኤልዴለም ሁሉም የምታውቂያቸው ሰዎች እዛም አሉ፣ ይሞታሉ። እባክሽ ተመለሺና እንርዳቸውም ሲል እሷም በጭራሽ ዴኖችን ለበደሉ ሳክሰኖች አንረዳቸውም እያለችም ስትናገር እዛ ያለችው ኤልስዊዝም እባክሽ ይገባናል፣ በድለናችኋል፣ ግን አሁን ላይ ታስፈልጉናላችሁ፣ እርዱንና የሚገባችሁንም እንከፍላችኋለን ብትላትም ስቶሪያን በንቀት እያየቻት ከእሷ ምንም እንደማትፈልግና እንደማታምናትም ትነግራታለች። ኡትሬድም ታዲያ ቀብል አድርጎ ድምፁን ከፍ አድርጎ እኔን እመኑኝም በማለት ለወታደሮቿም እየተናገረ እሱ ሳክሰን ሆኖ ቢወለድም እንደ ዴን እንዳደገና አሁንም ደም ውስጥ ዴን እንዳለም አሁን ከረዷቸው ታዲያ ሙሉ ኖርዛምብሪያንም ሲቆጣጠሩ ዴኖችም ሳክሰኖችም በሰላም ቤት ሰርተው እንደሚኖሩም ቃል እየገባ ምንም አይነት ዴንም እንደማይሳቀቅ እንደማይገደልና እንደማይደበቅ ቃል እገባላችኋለሁም እያለ ቃል ይገባል። ስቶሪያም ይህን ከሰማች በኋላ ወደ ረዳቷም ዞራም ተመልክታም ትስማማለች። Wow! በቀጥታም እየተረቱ ያሉት እነ ኤድዋርድ ጋም አምርተው ስኮቶቹን ከኋላም አጥቅተዋቸው እየጨፈጨፏቸው በተሳካ መልኩ ራሱ ኤድዋርድም ጦሩም ለጥቂት ከገደል ከመውደቅም አትርፏቸው በጦርነቱም የስኮቶችም ጦር እየተረታም ሲመጣም እያየን ስኮቶቹም እየተረቱም እየመጡም ሲሄዱ ንጉሥ ኮንስታንቲንም ተደናግጦ ታጋቾችን እየያዛችሁ ሽሹ፣ ወደቤ ላይ የምትገኘው ቤበንበርግንም ኤድዋርድ እንዳይቆጣጠራት አቃጥሏትና እናፈግፍግ እያለም ወታደሮቹንም እያዘዘም ያፈገፍጋል። እነ ዊትጋርም ቤበንበርጋቸው ላይ ሆነው እንዳይቃጠልባቸው ሲከላከሉ ኤትሌምም በፍጥነት የልጅ ልጁን ይዞም ሲሸሽ ኡትሬድም የሚሆነውን ካየ በኋላ ለነ ሴድሪክም እነሱም ከስኮቶቹ መሃል ታጋች እንዲይዙም እያዘዘ ከርቀትም ቤበንበርግ ላይ ዊትጋርንም አይቶ በንዴት ወደሱም ይገሰግሳል። ኤትሌስታይንም ያንን አይቶ ኡትሬድን ተከትሎትም ይሄዳል። ኡትሬድም ውስጥ ገብቶ ዊትጋርን ፊት ለፊት ሲያገኘው ተፋለመኝ ቢለውም ፈሪው ዊትጋር ግን በሻሞላ ፍልሚያ አልችልክም በሚል ሁለት ወታደሮቹ ልኮበት ለሶስት ሊፋለሙትም ሞክሮ ሲያቅተውም በሩጫም ያመልጣል። ኡትሬድም ሁለቱን ወታደሮቹንም ገሎበትም ይከተሏል። ከኋላም ኤትልስታይንም ቦታው ላይ ደርሶ ኡትሬድን እየተከተለ ውስጥ ሲገባም ጠፍቶበት በተለዋጭ ኤትልሄምንንም አግኝቶት ሻሞላውንም አስጥሎት አንተ ቆሻሻ ውሻ ከሃዲም በሚል ሊገለው ሲቃረብ በአባት ወንድሙ የሆነው ኤልፎይድም ደርሶበት ሊያስቆመውም እየሞከረ ኤትልስታይን ግን የአያትክን ስራና ኃጢአት በሱ ምክንያት ማን እንደሞተ ብታቅ አሁን ላይ ከሱ ጎን አትቆምም በማለት እየተናገረ ለኤትሌምም ኃጢአትክን ተናገር፣ ካልሆነም ታዲያ እኔው እዚህ ገልካለው ከነ ኃጢአትክም ትሞታለክ እያለም ሲናገር ኤልፎይድም ግራ ተጋብቶ ምንድነው ኃጢአቱ ተናገርም እያለ አያቱ ኤትሌምንም ያፋጧል። ኤትሌምም ሊያስቀይስ ሲሞክር ኤትልስታይን በንዴት ጦርነት ለማስነሳት ሆን ብሎ እናትክን ያስገደለውና ይህ ሁላ እንዲፈጠር ያደረገው አያትክ ነው በማለት እውነታውንም ያፈርጧል። ኤትለሄምም ተደናግጦ እንደዛ አይደለም፣ በተሳሳተ መልኩ የተፈጠረም ነው እያለ ነገሩን ሊያስተባብል ሲሞክር የልጅ ልጁ ኤልፍሬድ ግን እናቴ አንተ በላካቸው ሰዎች ነው ማለት ነው የተገደለችው በማለት ተበሳጭቶ ምንም ነገር አትናገርም ብሎም አዝኖበት አያቱም ላይ እንዳዘነ ሻሞላውን ጥሎ ኤትልስታይንንም እንደፈለግክ አድርገውም ብሎትም ይወጣል። ኤትልስታይን ግን አሁንም ከነጸጸትክ ኑርም በማለት በሕይወት ትቶት ሊወጣ ሲል ኤትልሄምም ለልጅ ልጄ ንገረው፣ እኔ ክብር ያለኝ ሰው ነኝም በማለት ራሱን እዛው በስለት ወግቶም ይገላል። እርፍ። በስተመጨረሻም ኤትልሄምም ሞተ። ኡትሬድስ እያላችሁ ከሆነ ዊትጋር ላይም ደርሶበት ከላይ ወደታች ሊጥለውም ዘቅዝቆትም ተናገር፣ ማነው የቤበንበርግ ትክክለኛ ወራሽ እያለም ሲጠይቀው ዊትጋር ሆዬም እኔ ነኝ አባቴን ገድዬ ያገኘሁት፣ አንተም አሁን ግደለኝና ንጉሱን ከዛም ልጅክ ይገልካል፣ ያም ነው የኛ ዕጣ ፈንታ ቢለውም ኡትሬድም በንዴት በጭራሽ ያ አይደለም በሚል ወደ ታች ወርውሎም ይገድለዋል። ውጪም ላይ ሲወጣ ሙሉ ቤበንበርግ እየተቃጠለች እንዳለም እያየ ተደናግጦ ምንም ነገር ማድረግም አቅቶት ኤትልስታይን እሱ ጋር ደርሶ እንሽሽ፣ በጭሱ ሳቢያ እንሞታለን ቢለውም ኡትሬድ በፍጹም ሲል ለእኔ ስትል ቢለውም እሱ ግን የኔ ዕጣ ፈንታ ቤበንበርግ ላይ መሞት ነው፣ ስለዚህ የትም አልሄድም፣ እዚሁ ሆኜ ስትቃጠል እያየው እሞታለሁም ብሎትም ይቀራል። Wow! ግን ይህንን ባለ ጥቂት ሰከንዳቶቹ ውስጥም ታዲያ የማይታሰብ ነገር ይፈጠራል። የዕጣ ፈንታው ነገር ሆኖ የፈጣሪ ተአምር በሚመስል መልኩ ሰማዩ ዳመናም አዝሎ ዝናብም መዝነብ ይጀምራል። እየተቃጠለ ያለው እሳትም በዝናቡ በኩልም ጠፍቶ ቤበንበርግም ሙሉ ለሙሉ ከመቃጠል ትተርፋለች። Wow! ኡትሬድም ማመን እያቃተው ተንበርክኮም ያነባል። እጣ ፈንታው ሰምሮለታል። ከቆይታ በኋላ ጦርነቱም አብቅቶ ሳክሰኖችና ዴኖች ሆነው ስኮቶች ላይም ድላቸውን ተጎናጽፈው ንጉሥ ኮንስታንቲንም ሰላም ለማውረድ ያገታቸውንም ሰዎችም ይዞ ወደ ቤበንበርግም ገብቶ የእሱን ሰዎችም እያስለቀቀ አሁን የቤበንበርግ መሪ ከሆነው ኡትሬድ ጋርም ተገናኝቶ ለዘለቄታ ሰላም ብንደራደርስ፣ አሁን ላይ እምቢ ካልክም ወደፊት እኔ ሰዎችን ጨምሬ ጦርነቱም መቀጠሉም አይቀርም እያለም ይናገራል። ኡትሬድም ነገሩን እያሰበበት እየተስማማ የእሱን ፍላጎት ወደፊት እንደሚነግረው እየተናገረም ተስማምቶም ይለያያሉ። ንጉሱ ኤድዋርድም ከእናቱና ከፊናን ጋርም ወደ ውስጥም እየገባ ንጉስ ኮንስታንቲንም በሱ በኩል በንቀት እያየው ሲያልፍ ስቶሪያም አባቷና ወንድሟ ጋር አምርታ በደስታም እያቀፈቻቸው ኤድዋርድም ወደ ቤበንበርግ ውስጥ ሲገባ ሁሉም ከተቀመጡበት ተነስተው ተቀብለውት እሱም በደስታ ለዛሬ ድል ዴኖቹንና እነ ኡትሬድን እያመሰገነ ለኡትሬድም የሚገባክን የትውልድ ቦታክን በማስመለስክ እንኳን ደስ አለክ እያለው ከዚህ በኋላ ይህ ቦታ በልጅ ልጆቹ እስከ ወዲያኛው እንደሚመራም ይነግረዋል። ኡትሬድም ያንን በደስታም ይቀበላል። በሌላ በኩል ሂልድም እስከዛሬ ተደብቆ የነበረውንና ስታሳድገው የከረመችውን የኡትሬድን ወንድ ልጅም በመያዝ ከአባቱ ጋር ለመጀመሪያ ጊዜ ለማስተዋወቅ ጉዞ ወደ ቤበንበርግ ስታደርግ እናያታለን። ቄሱ ፔርሊንግም ኤልፍዌንን ይዞ ቤበንበርግም ላይ ገብቶ ኤልፍዌንም ከአያቷ ኤልስዊዝ ጋርም ተገናኝታ ስትተቃቀፍ ኤልስዊዝም ስጦታ አለኝም በማለት ኪላፍን ከኤልፍዌን ጋርም ታገናኛቸዋለች። እነሱም ተቃቅፈው ሲሳሳሙ ኡትሬድም ወደ ኤድዝ ጋም አምርቶ እዚህ ብትቆይለት ደስ እንደሚለው እየተናገረ በተመሳሳይ ኤልስዊዝም እዚህ የባህሩ አየር እኔም ወድጄዋለሁ፣ ብቆይ ደስ ይለኛል እያለች ትናገራለች። ንጉሱ ኤድዋርድም ኡትሬድ ጋም አምርቶ በድጋሚ እያመሰገነው አሁን ለእኛ ቃለ መሐላ ገብተክ ኖርዛምብሪያንም በእኛ ስርም ከልለናትና አድርገናት የታሰበችዋን ታላቋን ኢንግላንድም እንመሰርታታለንም ይለዋል። ኡትሬድ ግን ባልጠበቅነው መልኩ ያ እንደማይሆንና ለንጉስ ኮንስታንቲንም ከኖርዛምብሪያ ላይ የሰጠውት ግዛትም አለ፣ ስኮቶችም ተቀላቅለውናልም ብሎም ተናግሮ አንተ በሕይወት እስካለክ ድረስ ኢንግላንድ የምትባለው ሀገር አትመሰረትም፣ ኖርዛምብሪያም ራሷን የቻለች ግዛትም ትሆናለች። አንድ ቀን ግን የታሰበችው ኢንግላንድም ልትገነባ ትችል ይሆናል፣ ግን ያ አሁን አይሆንም። አንተ ለዌሴክስና ለመርሲያ ብቁ ነክም ብሎትም ያርፏል። ህርፍ። ኤድዋርድም ይህን ሲሰማ ደሙ ፈልቶ እስከ ዛሬ ይህን ሁላ አድርገንልክ አሁን ትከዳናለክ ወይ ቢለውም ኡትሬድ ግን እንደዛ አይደለም፣ አንተ ዴኖችንና ሳክሰኖችን አንድ አድርገክ የምትመራ ንጉስ እንዳልሆንክ አይቼብካለሁ። ያ እኩል አድርጎ የሚመራው ንጉስ እስኪመጣም ድረስ ኢንግላንድ አትመሰረትም ብሎት ወደፊትም ወጥቶ ለወታደሮቹም ለቤበንበርግም በማለት ጽዋውን ከፍ አድርጎላቸው ሁሉም በደስታ ኡትሬድ ኡትሬድ እያሉ እየቀወጡም ይደሳሰታሉ። Wow! በስተመጨረሻም ኡትሬድ በትረካ መልኩ እንዲህ ይለናል። እኔ ኡትሬድ የኡትሬድ ዘር ከተወለድኩባት ከቤበንበርግ ተባርሬ እሷን ለማስመለስ እድሜ ልኬን ስንከራተትና ስለፋም የነበርኩ፣ በስተመጨረሻም አሁን ቤበንበርግን አስመልሻለሁ። ከዚህ በኋላም የአልፍሬድ ምኞት የሆነችው ኢንግላንድን ለመመስረት እኔ ወሳኙ ሰው ነኝ። ግን ብትመሰረት ማን ታላቋን ኢንግላንድ ይመራታል የሚል ትልቅ ጥያቄም ነው ያለው። ወደፊት የሚሆነውን እናያለን። እኔ ኡትሬድ እስካለው ድረስ ያለፈውን እያስታወስኩ የሚመጣውን በጸጋም እቀበላለሁ፣ እጠብቃለሁ። ሁሉም ነገር እጣ ፈንታ ነውም ይለናል። እውነት ነው። በትዕይንታችን ላይም ኡትሬድ ከላይ ሆኖ የቤበንበርግን ባህርም እየተመለከተ በትውስታም ወደ ኋላም ሄዶ እስከ ዛሬ ያሳለፋቸውን ውጣ ወረዶች፣ ያጣቸውን ፍቅሮቹንና ትዝታዎቹን ቤተሰቦቹን ሁላም እያስታወሰም ያነባል። Wow! በዚህ መልኩ The Last Kingdom በሚገርም አጨራረስ ዘግተውልናል። እኛም በድጋሚ wow ፊልም ብለናል። እናንተስ ወደዳችሁት? ከወደዳችሁት ለብዙ ሰው እንዲደርስልን like እያደረጋችሁ እዩትም በሏቸው። እኛንም አበረታቱን። በቀጣይ በእንደዚሁ አይነት በሌላ ገራሚ movie እንገናኛለን። እስከዛ የዛ ሰው ይበለን። ቸር ቆዩልን።